ገላትያ ምዕራፍ 3 ቁጥር 1 ላይ እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ፣ እንዴት ሆኖ? በደንብ ንገሩኝ እናቶቼ፣ እንዴት ሆኖ? ቆስሎ እንደተሰቀለ ሆኖ፣ ያ ሰንበሩ እየታየ ችንካሩ ደሙ እንደተሰቀለ ሆኖ አይናችሁ ፊት ተስሎ ታትሞ ነበረ። አሁን ግን ለእሱ እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ለእውነት እንዳትታዘዙ፣ ለእውነት እንድንኖር እግዚአብሔር ይርዳን። እውነት ነው። አሁን የሚያስፈልገን ስለ እውነት መኖር ነው። ነገረ መስቀሉን የሚያስብ ሰው ስለ እውነት ነው የሚኖረው። ይህ አዲሱን የምንቀበለውን ዓመት እግዚአብሔር ለእውነት እንድንኖርበት ይርዳን ወገኖቼ። ብዙ ምዕመናን ለውሸት የሚኖሩበት ምክንያት እንደው ጥያቄ ያስነሳል። አማኝ ነህ፣ ተጠምቀሃል፣ ባለማተብ ነህ፣ ታስቀድሳለህ። ለምን ለውሸት ትኖራለህ? ለምን ሰነድ ትደልዛለህ? ለምን ታጭበረብራለህ? የብዙ ወንድሞቻችን መልስ ልጆቼን ላሳድግ የሚል ነው አይደለም? እና እንዲህ አይነት የውሸት ኑሮ ውስጥ የኖርን በጣም ብዙ ሰዎች አለን። መድኃኔዓለም በቸርነቱ ሁላችንንም ያስተካክለን። ወደ ኢዮሳፍጥ እንምጣ። እጅግ በጣም ከባድ ሐዘን ሲገጥመው በይሁዳ ሁሉ ላይ ጾምን አወጀ ነው የሚለው። መጾም ብቻ አይደለም፣ ጸሎትም ጀመረ። እና ጸሎት በጣም ኃይል አለው ወገኖች። ጸሎት በጣም powerful ነው። እዚህ ቤተ እግዚአብሔር የምንሰበሰብ ሰዎች በተለይ ባስልዮስ ዘቂሳርያ ሲያስተምር ጾም ስትጾም አንድ ክንፍ አለ፣ ጸሎት ስትጨምርበት በደንብ መብረር ትችላለህ፣ የሰማይን ምስጢር ማየት ትችላለህ ይላል። እና ጾምም ከጸሎት ጋር በጣም የተገናኘ ነው ወገኖቼ። እና ጸሎት ደግሞ በጣም ኃይል አለው። የሐዋርያት ሥራ ምዕራፍ 12 ላይ አንድ የምታውቁት ታሪክ አለ። ሐዋርያው ጴጥሮስ ታስሯል። የታሰረበት ምክንያቱ ያዕቆብ ሽማግሌው ሲገደል አይሁድ ደስ ስላላቸው ሄሮድስ እንደገና መልሶ አሰረው ጴጥሮስን። ያንን ታላቁን ሐዋርያ ስገለው ከተደሰቱ የሐዋርያት አለቃ ጴጥሮስንማ ብገድልላቸው በጣም ነው ደስ የሚላቸው ብሎ አይሁድን ለማስደሰት ጴጥሮስን ያዘው። ጴጥሮስ በዚያች ሌሊት በእስር ቤት ውስጥ በአራት ጭፍራ ሰራዊት ታስሯል። በአራት ጭፍራ ሰራዊት፣ ሽማግሌ ነው፣ ሊያመልጥ አይችልም። ሁለት እግሩም ሁለት እጁም በትልልቅ ሰንሰለቶች ታስሯል። የአራት ጭፍራ ሰራዊት ሁለቱ ቆመው ይጠብቃል፣ በ shift ነው የሚጠብቁት። ሁለት ጭፍራ ሰራዊት ደግሞ ተኝቷል። አንዳንዴ ኑሯችሁ እንዲህ ሊሆን ይችላል። እዚያ ጨለማ ቤት ውስጥ በእንቅርት ላይ ጆሮ ደግፍ እንደሚባለው አንዱን መከራ ተሻገርኩ ስትል ሌላው አግጥጦ እንደሚመጣ ወደ ህይወት እንዲህ በአራቱ ማዕዘን አንዳንድ ጊዜ ትወጠራላችሁ። በማግስቱ ጴጥሮስን አደባባይ ላይ አውጥቶ ሄሮድስ ሊገለው ነው። ጴጥሮስ ግን ሰላማዊ እንቅልፍ ውስጥ ነው ያለው። እግዚአብሔር ሰላማዊ እንቅልፍ ይስጣችሁ ወገኖቼ። ሰላማዊ እንቅልፍ፣ መድኃኔዓለም የሚሰጠው እንቅልፍ፣ በውድ አልጋዎች የማይገኝ እንቅልፍ። በጣም ብዙ ሰው እኮ አሁን ተጨንቆ የእንቅልፍ ክኒን እየዋጠ ምናምን አይደለም የሚተኛው ወገኖቼ። መድኃኔዓለም ሰላሙን ይስጣችሁ። መድኃኔዓለም ጤናውን ያድላችሁ። ጴጥሮስ በማግስቱ ሊገደል ነው። ምን ይላል መጽሐፍ ቅዱሳችን? በቤተ ክርስቲያን ግን ብርቱ ጸሎት ይደረግ ነበር ይላል። እንድትሉ ፈልጋለሁ። ብርቱ ጸሎት በሉኝ። ይደረግ ነበር። ምን አይነት ጸሎት? ተንበርክከው ሐዋርያት ጴጥሮስን አስፈታልን ዛሬ ይላሉ። ጴጥሮስን ማስፈታት ማለት ከአንበሳ መንጋጋ ስጋን የመንጠቅ ያህል ከባድ ነው በዚያች ምሽት። ጴጥሮስን ግን ሌሊት እግዚአብሔር መልአክ ይዞት ወጥቷል። ክብርና ምስጋና ለእግዚአብሔር ይሁንልን። ኧረ እባካችሁ በደንብ አመስግኑት። እንደው እግዚአብሔር ከገባንበት በዚህ በ2017 16 ምናምን ከኋላ ባሉት ዓመታት ከነበርንባቸው የክህደት፣ የምቀኝነት፣ የሴሰኝነት፣ የስካር፣ የአድመኝነት፣ የዘረኝነት እስር ቤት እግዚአብሔር ነፃ ያውጣን ሁላችንን። የጥንቱን ማንነት ያምጣልን መድኃኔዓለም ክርስቶስ።
አሜን።
እና በጣም ብርቱ ጸሎት ያደርጉ ነበረ። ወደ ትምህርታችን ማገባደጃ ጋር ስንመጣ አንድ ጸሎት ሲጸልይ ታዩታላችሁ። ጾም አውጇል በይሁዳ ላይ። ጸሎቱ ግን እንዲህ የሚል ነው። የመጣብንን እዚህ ቁጥር 12 ላይ ወረድ ስትሉ ነው። የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ ኃይል የለንም፣ የምናደርገውን አናውቅም አለ። ኢዮሳፍጥ በጣም ብዙ ወታደሮች፣ የሰለጠኑ ወታደሮች አሉት። ግን ምን አለ? ኃይል የለንም አለ። ወገኖቼ በደንብ እያስተዋለን፣ ምክንያቱም እኛ ባዶ ስንሆን እግዚአብሔር እንደሚሰራብን ያውቃል። ወገኖቼ እኛ አለን፣ እውቀት አለን፣ ገንዘብ አለን፣ ስልጣን አለን፣ የምንቆጥረው ዘር አዝማድ አለን ምናምን አትበሉ ወገኖቼ። እናንተ ባዶነታችሁን ለእግዚአብሔር ስታሳዩ ትባረካላችሁ። የሰማችሁኝ ነው። ወደዚህ ጋኖች ሁሉ ወይን ነበራቸው እና ወይኑ እየተሟጠጠ እያለቀ መጣ። ክርስቶስ የተናገረው ምንድን ነው? ጋኖቹ እስኪያልቁ ድረስ ጊዜ ይጠብቅ ነበረ። ጋኖቹ ባዶ ሲሆኑ ክርስቶስ መስራት ጀመረ። የሚጣፍጥ ወይን ሰጣቸው። ባዶ ስንሆን እግዚአብሔር በእኛ ላይ ይሰራል። ደካማ እንደሆነን ስናምን እግዚአብሔር ያበረታናል። ምክንያቱም እልፍ አእላፍ ጉልበት ተሰብስቦ እግዚአብሔር ሊያሸንፍ አይችልም። ብዙ ብርቱዎች መጽሐፍ ቅዱስ ላይ የምታዩቸው አምባገነን መሪዎች ተሰባብረው ወድቀዋል ወገኖቼ። መቼም በየትኛውም ዘመን አምባገነኖች ቢኖሩ ከሥላሴ ጋር ተሟግቶ ታግሎ ያሸነፈ የለም ወገኖቼ። ኃይለኞቹን ሳር አስግጧቸዋል። ክብር ምስጋና ለስሙ ይሁን። ድንግል ማርያም በጸሎቷ ብርቱዎችን ደካሞች አድርጓልና ነው ያለችው አይደለም? በጸሎቷ ላይ ጸሎተ ማርያም ድንግል ስትደግሙ እዚህ የመጀመሪያው የሰው ልጅ የችሎታው መጨረሻ የእውቀቱ የጥበቡ እንጥፍጣፌ ባዶነቱ የእግዚአብሔር የሥራ መጀመሪያ እንደሆነ ማወቅ አለባችሁ። ለዚህ ነው መጽሐፋችን ጠቢብ በጥበቡ አይመካ ይላል፣ ኃያልም ደግሞ በምኑ አይመካ? የሚመካ በማን ይመካ? እስኪ እኔ በመድኃኔዓለም ነው የምመካው የሚለው ማን ነው? ኧረ በደንብ አመስግኑት መድኃኔዓለምን። ክብር ምስጋና ለስሙ ይሁን። በእውነት በእግዚአብሔር መታመን አለብን። ትህትናዊ ቃል ነው። እኛ ኃይል የለንም እያለ ነው። በዚህ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ሐዋርያው እንዳሉ ኃይልህ ጌታ ሆይ ኃይልህ በእኔ ድካም ውስጥ ነው የሚገለጠው ነው ያለው ሐዋርያው ቅዱስ ጳውሎስ። እግዚአብሔር ኃይል በእኛ ድካም ውስጥ ነው የሚሰራ ላይ እነዚህ።